ኧረ ቤተሰብ የዘንድሮስ በጣም ግራ የሚያጋባ ነው እንዴ! ዳኒ አመረረ እንዲ ቤተሰብ የምር እኔ በጣም ነው የሳኩት። ይቅርታ አድርጉልኝ። ምንም ማድረግ አይቻልም። ያሳቀኝ ያው የሰው ፍቅር የሰው ሚስት tattoo ለዛውም ደረቱ ላይ ምናምን ነገር መሰራቱ በጣም የሚያስደነግጥ ነገር ነው። እንግዲህ ንግስቷን ሩታን የአብርሽን ንግስት ይኸው ዳኒ tattoo ምናምን ነገር እየተሰራ ነው ማለት ነው። ነገሩ ምን ይደንቃል? ልጅ ተነቅሷል ነበረ እንዴ? አይ አረ ቤተሰብ ይሄ ነገር ዝምት እንዴ ምንድን ነው? ዝም ልንል አይገባም እንዴ! የሰው ሚስት ምንድን ነው አጋብተሻል እንዴ ምናምን የምትሉት? አዎ ሰው ከልቡ ተተፋቀረ ከልቡ ከተዋደደ እንደገና ደግሞ ያው ሽማግሌ ተልኳል። ከቃል በላይ ምን አለ? ያው ምንድን ነው ቤተሰብ መቀላቀል ነው የቀረው። ምንድን ነው የምትሉት እንደዛ አይነት? ለማንኛውም እሺ አልተጋቡም። ፍቅረኛ የአብርሽን ፍቅረኛ እንበለው እሺ፣ የአብርሽን ፍቅረኛ ለምን tattoo እንደዛ ማድረግ አስፈለገ? ዳኒ በቃ ጨለልክ እንዴ? ሩታ እንትናን ጽጌን ለምን አትነቀሳትም? ጽጌን ተሰራት። የሰው ይሄዳል ተመልሶ ነው። ሩታ ለአንተ አትሆንህም፣ በቃ አትሆንህም። So አሁን ይሄንን tattoo እዚጋ ማድረጉ ለምን አስፈለገ? ይሄ tattoo ለማስለቀቅ ሁለተኛ ትታመማለህ። ለማስለቀቅ ያው ያማል። ለማስለቀቅ by the way tattoo ቤተሰብ ማስለቀቅ ይቻላል፣ ግን ከባድ ነው ስሜቱ። አሁን እየተሰራ እዩት እንዴት እንደታመመ እንዴት እንደሚሆን ፊቱን። አረ ወይኔ እውነት ዳኒ እኔ ዘና እያደረገኝ ነው ያለው። ቤተሰብ ምንም ማድረግ አይቻልም። ለምን እንደሆነ ጀነን ምናምን የሚለውስ ነገር ማንንም እኮ አይሰማም በፈጣሪ ስም። እና ለማንኛውም ግን ማለት ነው ያው አብርሽና ሩታ የታወቀ ነው፣ አይለያዩም። ስለ እውነት እናውራ ከተባለ ግን ዳኒ አበዛኸው፣ የምር አሁንስ አበዛኸው። እንዴት ነው tattoo የምትሰራው ሩታን እንዴ እያወቅ? ለማንኛውም ሊጋቡ ትንሽ ቀን የቀራቸው አብርሽና ሩታ። መጥፎ ነገር የምትጽፉ comment ላይ የዞራችሁ ብታቆሙ መልካም ነው። በቃ እነሱን ሌላው ነገር ደግሞ አብርሽ ማለት ነው በጣም ሰሞኑን የታዘበው ትልቅ ነገር አለ። እውነት ጥላቱንና ወዳጁን አይቶበታል በዚህ ነገር ማለት ነው። ሩታን ለይታችሁ ለብቻ በሙዚቃ ትጨፍራላችሁ፣ አብርሽን ለይታችሁ ምናምን። እኔ ሴት ልጅ ስትጎዳ ስለሚያመኝ እውነት ለመናገር ያክል አብርሽ ስህተት አለብህ ብዬ የራሴን ፍርድ የሆነ ያኔ ይገባዋል የሚለው ምላሽ ሰጥቻለሁ። ነገር ግን ያን አልኩ ማለት አብርሽና ሩታ ተለያዩ እያልኩ አይደለም። እውነት ያው ያደረገው ነገር ያም ነበረ። So ግን ቢሆንም አለ አብርሽ መቻል ነበረባችሁ። ይሄ ነገር ስራ ነው። ሌላው ነገር ደግሞ ያው ስራ ነው ያልኩት እኔ ነኝ። እሱ እንደዛ አይነት ምላሽ የሰጠበት አንድም ቦታ የለም። ስራ መሆኑ የታወቀ ነው። አለቀ። ይሄ የታወቀ ነው፣ ሁላችንም እናውቃለን። ግን ጋጠ ወጥ የሆነ ስለሆነ ያ ነገር አናዶናል። ግን ማለት ነው እሱን ተውት። አንዳንድ ደጋፊ እኛ እንኳን ዩቲዩብ አሽቃባጮች ነን። አንዳንድ ደጋፊ ነኝ፣ ሁሉንም አይደለም። አንዳንድ ደጋፊ ነኝ ባዮች እኮ ሩታን በግል ነጥለዋታል፣ አብርሽን በግል ነጥለዋል ምናምን ነገር እነሱ ደጋፊ ነን ነጋፊ ነን ባዮች ማለት ነው። So ደጋፊ እንደዛ አይደለም። እውነት ደጋፊ እንደዛ አይደለም። የፈለገው ነገር ቢፈጠር እስከ መጨረሻው መጋፈጥ አለበት። እስከ መጨረሻው መራመድ አለበት። ሁለት የተዋደደ ሰው ይለያያል ብሎ ወይንም መለያየት ፎቷቸውን እስከ ጭራሹንም ተለያዩ የሚል ምኞት ነው። እናንተ ከልባችሁ እንደዛ አላወራችሁትም እንጂ ድርጊቱ ልክ እንደዛ ነው የሚመስልባችሁ። ይሄ ነገር በድጋሚ በሌላ ጊዜ ቢፈጠርም ራሱ no ማለት አለባችሁ። ቤተሰብ ሌላውን ተውት። የአብርሽን subscribe ማንሳት ምን ይሉታል? ለምን ታነሱበታላችሁ? ምን ችግር አለው ቢያድግ? ምን ችግር አለው? Subscribe ኡን እያነሳችሁ ለጥላት እንደዚህ፣ ኧረ በስመ አብ ይደብራል። እንደዛ አይደረግም። በእውነት አይደረግም እንዴ! አሁ ሊያናድድ ይችላል ያደረገው ነገር፣ ነገር ግን መታገስ አሪፍ ነው። የምር እንደዛ አታደርጉ። በቃ ስር የሰደደ ጥላቻ እንትን አትበሉ፣ አታሳዩ ለሰው።
ይህ ስር የሰደደ ጥላትነት እናንተ ደጋፊ ሳትሆኑ ጥላታ የነበረ እስከ ዛሬ ያስቀምጣችሁ የነበረውን ክፋት ነው አጉልታችሁ እያሳያችሁ ያላችሁት። እንደነከሌ እንደነከሌ ስማቸውን መጥቀስ አልፈልግም። ደጋፊ ማለት እነሱ ናቸው። ለአብሮሽ እውነት ያላቸው አቋም ፍንክች የማይሉ ወይ ፍንክች የአባቱ ልጅ ምናምን የሆነ የሚል ዘፈን አለ። እኔን ያካትታል by the way እና ማለት ነው። ቤተሰብ እንደዚህ ቶሎ እጅ መስጠት የለባችሁም ምናምን ነገር እንደዛ ነው ደጋፊ ማለት። አንተም ጋር ስህተት አለ፣ አንቺም ጋር ስህተት አለ ብሎ ለማስታረቅ ነው እንጂ ደፋ ቀና ማለት እዚ ጋ አንዱን መለየት፣ እዚ ጋ አንዱን መለየት፣ ሩታን ወስዶ ከዳኒ ጋር አቀናብሮ በሙዚቃ ሸሸገደ ጉድ እኮ ነው፣ ጉድ እኮ ነው። እንደዛ አይደረግም፣ እንደዛ አይደረግም። ለሁለተኛው ለማንኛውም ትምህርት ይሆናችሁ። ይሄንን ነገር አብርሽ ይታዘባል፣ እርግጠኛ ነኝ። ይኸው ቃልዬ ምናለሽ በሉኝ። አብርሽ በደንብ አድርጎ ነው የሚታዘባችሁ፣ በደንብ። እነሱ ደግሞ ታርቀው ድምቅ ፏ ምናምን ብለው እንደሚመጡ እኔ ተስፋ አለኝ። ይኸው ነው እንግዲህ፣ ይኸው ነው። ተናደዱ እንግዲህ ምን ታደርጉታላችሁ? ሰው ፍቅር አትወዱ። የተፋቀረ ሰው ሲለያይ ነው እንጂ ደስ የሚላችሁ እንደዚህ አብሮ ሲሆን አትወዱ። የማትወዱ ሰዎች አላችሁ። ምንም ማድረግ አይቻልም። እነሱ ጋር እውነተኛ ፍቅር ስለሆነ አይለያዩም። ለማንኛውም like፣ share አድርጉ፣ subscribe ያደረጋችሁ።